አሞኝ ነበር ማለት አሞኝ ስለማላውቀውን አላውቅም። በጣም ነበር በህይወቴ ላይ የደረሰ ህመም ነው። ከዛ በጣም ተስፋ ቆረጥኩኝ። ስቆርጥ ተስፋ በጣም ቆርጬ ጌታ ሆይ አልኩኝ እና ጠዋት ከኢዮብ ጋር ባለቤቴ ጋር ተነጋግረ ነበረ። በቃ እሱ ስለማይናገር ወይ ቃል አውጥቶልኝ ነው እንደምናምን ብዬ ማታ ወደኩኝ። ንስያ
ኢዮብ ማለት ባለቤቷ ነው ማለት ነው።
ባሌ ነው እና ወደኩኝ። ምንም በቃ ሊሰማኝ አልቻለም ጌታ። ምንጣፍ በጣም ይቀዘቅዛል። እኔ ደግሞ ትንሽ ቀዳዳ ያየው ራሱ እንቅልፍ አይመጣኝም ነበረ። ምንጣፍ ላይ ሲንከባለል ምን ሲል እንቅልፌ ሊመጣኝ አልቻለም። እየጮኩ ነው አደርኩት። ከዛ ጌታ ሆይ እኔ ኃጢአተኛ ነኝ፣ እውነትም በድያለሁ፣ ባሌንም በድዬ ከሆነ ጌታ ሆይ ብዬ ወድቄ ምንም በቃ ሊሻለኝ አልቻለም። እና 15 ቀን ነው በቀላሉ የተኛሁት። 15 ቀን እንደ ቀልድ ነው ያዘኝ። ከጓደኞቼ ጋር ሰኒ አለች፣ የፍቅሩ ሰኒ ማለት ነው። እና ከእሷ ጋር እየተጫወተን ምን ብለን እሷን ሸኝቼ እሷንም ፀጉሯንም ሰርቼ ከእሷ ቤት የመጣሁት ደህና ሆኜ ነበር። ልክ ይመጣን እራት በላ፣ እራት እሷ ቤት በልቼ ስለመጣሁ ተኛሁኝ። እኔ ድጋሚ አልተነሳሁም። እና የመጣ ማለት ያመመኝን መተንፈስ አልችልም። ጌታ ሆይ አንድ ደቂቃ ስጠኝ እስቲ በሰላም ልተንፍስ አልኩት። እውነት
ማለት አሁን መተንፈስ ነው ያቃተሽ፣ ጎሮሮ ነው የያዘሽ፣ ምንድን ነው
በሽታው ሳምባ ምች ነው ሳምባ ምች ነው የሚባለው።
ይባላል?
መተንፈስ አልችልም። ለደቂቃ እቺን የምታክል የለኝም ክፍተት ማለት መተንፈስ አልችልም። ከዛ የሆነች ምሽት ላይ በቃ ነፍሴ ወጣች፣ እስትንፋሴ ተቋርጦ ቀረ። ባሌ ተነሳ፣ በቃ እንዲህ እምባ ይወርዳል፣ እጄ እንዲህ ብቻ ይንቀሳቀሳል። ምንድን ነው እኔ ምንም ልናገር አልቻልኩም። የለም ተቋርጧል፣ እምባዬ ብቻ ይወርዳል። ለእሷ ደውልላት ይላታለሁ። ከዛ እሷ ለእሷ እየደወለ መስሏት ለሌላ ስልክ ይደውላል። ስልኳን እኮ አታነሳኝም። የእሷ አይደለም የእሷ አይደለም፣ ደግሜ ደውለው ማለት መናገር አልችልም።
እሷ ማናት ግን?
በእጅ ለኪዲ
Okay፣ ለእግዚአብሔር ሰው ለነቢይት ማለት ነው። ደውልልኝ ትለዋለች። ወደ እሷ የሞከረች ስመስል ሌላ ስልክ ነው ደወለችው። ወደ እሷ አይደለም የሚደወለው ማለት ነው።
እና በጣም ተጨናነኩ። ጌታ ሆይ ዘይት በእሳቱ የለም ቤቴ ላይ አልቆ ነበረ። ኪዳኑን ፈለግኩና ከዛ እንትኑን ከፍቼ ስፈልግ የለም ዘይት። ዝም ብዬ እንዲተነፈ እንትን አሸተትኩኝ ኪዳኑን ማለት ነው። የዘይቱን ኪዳን የለም ዘይት የለም።
እቃ ውስጥ ዘይቱ የለም። ዝም ብለሽ አንስተሽ እንደው በተስፋ እንደዚህ ያለሽው ማለት ነው።
ከዛ ጨለማ ነው፣ ማብራትም ዝግ ነው። በቃ ትንሽ ነፍሴ መለስ አለች። በቃ እግዚአብሔር በምሕረቱ ሸፍኖኛልና አሁን እንተኛ ብለህ ተኛው። በ15 ቀን ሰው እንቅልፍ ያውቃለሁ ሲባል እኔ እውነት አይመስለኝም። ለምን እንቅልፍ እንደምወድ ጓደኞቼ ያውቃል፣ በጣም ያውቃሉ። እንቅልፍ ስለምወድ እንዲህ ሰው እንዴት እንቅልፍ ይተዋል እምቢ ይለዋል ብዬ ሁሌ ስቃለሁ። ጌታን ነው የምላችሁ። እና አንድ ደቂቃ ናፈቀኝ እንቅልፍ። 15 ቀን ውስጥ አንድ ደቂቃ እንቅልፍ ስናፍቀኝ በጣም አዘንኩላቸው። እንቅልፍ እምቢ ብለኝም ለምሰው በጣም አዘንኩ። ከዛ ጌታ ረዳኝና አርብ ነበረ። ከዛ እነሱ እየጸለዩ ነው፣ እግዚአብሔር ቤት እየጸለዩ ነው። ዮኒ መጥቶ ነበር እኔን ልጠይቀኝ። ዮኒ እኔን አታናግረኝ፣ ለምን ካናገረኝ ሳሉ ከመጣ ራሴ መቋቋም አልችልም። ዮኒ በቃ ዝም በል አልኩት። ከዛ እሱ ዝም ብሎ ያወራል። ጌታ ሆይ ይሄን ልጅ ከቤቴ አውጣልኝ እላለሁ በልቤ። ለምን ማውራትም ስላስጠላኝ ጌታ ሆይ አውጣልኝ ይለዋለሁ። ከዛ እኔ በሌም መጡ እነ ኪዲ እየመጡ ነው ምናምን ስትለኝ ማለት እውነት ከእግዚአብሔር በታች እሷን እንደ መዳን አድርጌ ተቀበልኩ። ቶሎ መታ እጄን እጇን ጭና ነፍሴ ወደ ቦታ ብትመለስን እኔ ምስክርነትና ትምህርት ነው ይዤ የወጣሁት። ለምን ብዙ አፋችን ላይ ብዙ ነገር የምናወራ እሱም በኋላ እነግራለሁና ቶሎ በቃ ማለት በጣም እንትን አልኩኝ። በጉጉት ስጠብቅ ቆየችብኝና ጌታ ሆይ እያልኩኝ ስትመጣ እነ ይካትት እነሱ አሉ። በቃ የለም ቀላል ይመስላችኋል መተንፈስ። እችን የምታክል ክፍተት አይሰጠኝም። እችን የምታክል አይሰጠኝም። በቃ እንዲህ እየመታኝ በቃ እሷን ሳያም አሁን ብሞት እነዚህን ትቼ ነው እንደሚሄደው ብዬ እምባዬ መቋቋም አልቻለም። በቃ እነሱን ሳያቸው ማለት ነው በጣም በጣም አቃተኝ። ለምን ተቸግሮ የማያውቅ ሰው ችግርተኛ እንትን አያስብም። አሁን በጣም ነው የምነግራችሁ እውነት እኔ የትላንቱን ቅዳሜ በጣም በደስታ ነው ያሳለፍኩት። ለምን ሁለት ቅዳሜ አልፎኛል በስቃይ ውስጥ። ብችል ብችል ደግሼ ባሳልፋት ነበር የትላንቱን ቅዳሜ እና ክብሩን እሱ ሰድ። ከዛ በቃ ነፍሴ ልትወጣ ነበር። ያዘች። ስትይዝ እንዴ እየዳንኩ ነው እንዴ ማለት እየተፈወስኩ ነው እንዴ እያልኩ የራሴን እየጠረጠርኩ ነበር። ማለት እንጸልይ ብላ እነሱን ያዘችኝ እዚህ ጋር።
እጇን
ራሷ ሳትደነግጥ የመሰለ ማለት በጣም የደነገጠች ይመስለኛል። ለምን እንዲህ እየመጣ ስለሆነ። ከዛ እጇን እየጨለች በቃ እንትን ስለኝ ጌታ ሆይ ዳንኩት። አንድ ብርጭቆ ውሃ ለመጠጣት ሶስት አስቀምጣለሁ ጠረጴዛው ላይ። ለምን ለግድ እስት ማለት እየተነፈስኩ መጠጣት ስላለብኝ ምራቄን ወደ ውስጥ ካስገባው በቃ እምባዬ እንዲህ እየወረደ ነው ማስገባው። ምላስ ማለት ምራቄ አይደለም ውሃ ምራቄን ነው። ብዙዎች ይቀልዳሉ ማለት እንዲህ ጉንፋን ነው የእሷ በሽታ ጉንፋን ነው ምናምን ይላሉ። የእኔ በሽታ ግን ከጉንፋን ያለፈ ነው። እኔ ሳንባብች አላቅም። ለህፃን በህፃናቶች ስታመሙ ነው የማውቀው። እንዲህ ያደርጋል እንደዚህ ምናምን ብዬ በጣም ተስፋ ቆርጬ ያለው እግዚአብሔር ሴት ዘመኗን እግዚአብሔር ባርክና እጇን ስትለኝ በቃ እንዲህ ከዛ እኔ እንደው ጭራሽ ካልጋዬ ወጥቼ እነሱ መሸኘት ጀመርኩኝ።
ኧረ ክብር ይገባዋል ለጌታ ብያቸዋለሁ። እሷ አብረን ነበርን። አሁን እሷ እኮ መናገር አትችልም። ምስጋና ጊዜ እኮ መናገር አይቻልም፣ ዝርዝር አይቻልም። እና ልክ እጇን እንደዚህ አድርጋ እጇን ስትጭን ከዛ አለችና ሶስት ጊዜ ተንፍሺ አለቻት። እየሰማው ነው። ከዛ አለች አለች አለች፣ ሶስተኛ ጊዜ ወደቀ።
የማቋረጥ ምስጋና ለእግዚአብሔር እልልታ ያለው ሰው ጌታ ይመስገን። ለእግዚአብሔር ምስጋና ብቻ ነው። እውነት ለእናንተ በእውነት ተመስገን።
እና እኔ ልጨምርና መናገር አትችልም። በእጅ ብቻ እንዲህ ነው የምታደርገው። ልክ ነኝ አይደል? በእጅ ብቻ እንዲህ ነው የምታደርገው። እኛ ገብተን እንትን ስንል መናገር አትችልም። ልክ እኛን ስታይ ባሰባት። ያው የምትወዱ ሰው ሲመጣ ይብስባቸዋልና እንባ ነው የሚወርደው። እኔ ደነገጥኩና ቀይሬ ወደ ሳቅ ምናምን መቀየር ሞከርኩ። እኔ ማዘን ምናምን አይመቸኝም እና ሲሞክር እያየች ነው እግዚአብሔር ሴት አንተ ትቀልዳለህ ብለህ መጸለይ ጀመረች። ልክ ሶስት ጊዜ ሲተነፍስ ወደቀ። በአብ በወልድ በመንፈስ ቅዱስ ማለት ነው። ኧረ በኢየሱስ ስም አሁንም አንቆ ያስወደቅ።
እና ማለት እኔ ምስክርነቴን ጨርሻለሁ። አሁን ወደ ትምህርቱ መልሳለሁ። እና ምን መሰላችሁ ትምህርት ሰው ለምን ሰው እኔ ብዙ እናገራለሁ። ለምን በቃ ጌታ ወይ መመስከር ፈልጋለሁ። ሰው ሲመሰክር መቼ ነው እኔ በመድረክ የምቆመው እላለሁ። ወይስ ሳላምን ነው እንደ አሜን የምለው እላለሁ። ሁሌ ራሴን ፈትሻለሁ። እንዴ የኔ አመንታ ከ church ውጪ ነው፣ በቃ ከ church ውጪ አይሰራም እንዴ ጌታ ሆይ እኔ ቤት ሲመጣ በቃ ባለበት ሂድ ነው ህይወቴ። ለምንድን ነው ጌታ ይላል። እኔ በሽታ ተፈውሼ እንደምመሰክር አላውቅም ነበር። እና እግዚአብሔር ረድቶኝ በቃ በጣም እኔ በራሴ የወሰድኩት ነው። ለካ እግዚአብሔር በእኔ አንቺ እና እኛ ባሰብነው መንገድ ሳይሆን ራሱ ባሰበው መንገድ መድረክ ላይ ያቆመናል ለምስክርነት። እና በጣም የምወዳቸው ጓደኞች አሉኝ። ሲታመም ከራሴ በላይ እኔም አሞኝ ነው ማለት እኔ አሞኝ ራሴን መቋቋም ስለማልችል ነው። እነሱ ግን ሳይማቸው ጤነኛሞች ሆኖ ከአጠገቤ ሳይነሱኝ እስቲ ባርኩልኝ እነበለን
ባርኳቸው ባርኳቸው።